ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ያዳነበት ቀን ዛሬ ነው። ከሙታን ተለይቶ የተነሳበት ቀን ዛሬ ነው። በፈቃዱ የሰው ልጆች ፍቅር የሰው ልጆችን ስለወደደ በፈቃዱ ይህን ነገር አድርጎታል። በአጠቃላይ እኛን ደግሞ እግዚአብሔር አምላክ መርጦ ዛሬ ብዙ ጓደኞቻችን ብዙ ወንድሞቻችን በየቤታችን ጓዳ ይቁጠሩ ያሉት እናንተ ወደ ቤተ ክርስቲያን በምትመጡበት ጊዜ የክርስቶስን ትንሣኤ እናከብራለን ብለው በተለያየ ቦታ ላይ የሚገኙ እንዳሉ እናውቃለን። ዛሬ መጠጥ ለመጠጣት የተዘጋጁ ሰዎች አሉ፣ የክርስቶስ ትንሣኤ በመጠጥ ለማክበር። ዛሬ እንደዚሁ ሲደንሱ ለማደር የተዘጋጁ ሰዎች አሉ፣ ትንሣኤን ምክንያት በማድረግ። እግዚአብሔርን ይሄን አይፈቅድም፣ ይሄን አያደርግም። እናንተ ግን እውነተኛ ሃይማኖተኞች ስለሆናችሁ የክርስቶስን ትንሣኤ ለማየት፣ ማህሌት ለመቆም፣ ምስጋና ለማመስገን፣ ቅዳሴውን ለማስቀደስ፣ ቅዱስ ሥጋውን ክቡር ደሙን ለመቀበል በቅድስት ቤተ ክርስቲያን ጨለማው ሳያግታችሁ ወደዚህ መጥታችኋል። ይህ ራሱ መመረጥ ነው። እግዚአብሔር አምላክ የተመሰገነ ይሁን። በአጠቃላይ እግዚአብሔር እኛን የፈጠረው በአርአያውና በአምሳሉ ነው። የሰው ልጆችን የፈጠረው እግዚአብሔር በአርአያውና በአምሳሉ ነው። ከ22ቱ ስነ ፍጥረት ለየት አድርጎ የሰው ልጅ እግዚአብሔር ፈጥሯል። የሞተውም የተሰቀለውም በመቃብር የተቀበረውም በሶስተኛውም ቀን የተነሳው ስለ ሰው ልጆች ነው። ስለ ሌላ ስለ ማንም ፍጥረት አይደለም። በዚህ የተነሳ እግዚአብሔር እኛን በአርአያውና በአምሳሉ ፈጠረ ይላል። ይሄው እንደምታውቁት የመጀመሪያው ፍጥረት እግዚአብሔር በዕለተ እሁድ ፍጥረትን ጀመረ። ዕለተ ዓርብ ላይ በመጨረሻ ቀን ሁሉን ከፈጠረ በኋላ የሰው ልጅ የሚያስፈልገውን ነገር ሁሉ ከፈጠረ በኋላ ይለናል አዳም አባታችን ተፈጠረ ይላል። አሁን ምክንያቱን ለማግኘት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ከሰማይ ወረደ? ከእመቤታችን ከቅድስተ ቅዱሳን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ። ስለምን ተሰቀለ? ስለምን ተቀበረ? ስለምን ተነሳ? የሚለውን ምስጢር ለማግኘት በዚህ መልኩ ዓርብ ዕለት አዳም አባታችን፣ ሔዋን እናታችን ተፈጠሩ ይላል። አሁን ስለ አዳምና ስለ ሔዋን ፍጥረት ለመነጋገር አይደለም። አዳምና ሔዋን ተፈጠሩ። አዳም በተፈጠረ በ40ኛው ቀን የብርሃን ልብስ የጸጋ ልብስ አልብሶ፣ ዛሬ እኛ የምናደርገው ነጠላና ቀሚስ አይደለም። የማይመረመር እጹብ ድንቅ የሆነ የብርሃንና የጸጋ ልብስ አልብሶ በተፈጠረ በ40ኛው ቀን ወደ ገነት አስገባው። ድካም፣ ረሃብ፣ ጦርነት፣ ውጣ ውረድ፣ ጭቅጭቅ ወደሌለበት ዓለም ማለት ነው። ሔዋንም በተፈጠረች በ80ኛው ቀን እንደ አዳም የብርሃን ልብስ የጸጋ ልብስ አልብሶ ወደ ገነት አስገባቸው። በሰላም እንዲኖሩ፣ ሁሉንም እንዲገዙ፣ ሁሉንም እንዲበሉ፣ ሁሉንም እንዲጠጡ፣ ያለ ጦርነት ያለ ጭቅጭቅ ሞት ሳይኖርባቸው እንዲኖሩ ፈቀደላቸው ይላል። እያስተዋላችሁ ነው። የዛን ጊዜ ሞት የለም፣ መከራ የለም፣ ጭንቀት የለም፣ ውጣ ውረድ የለም፣ መስራት የለም፣ ቅጥረኛ የለም፣ ቆፋሪ የለም። በሰላም የተዘጋጀውን ብቻ እየኖሩ 1000 ዓመት ኑረው በመንፈስ ቅዱስ እየታደሱ 1000 ዓመት እንዲኖሩ ፈቀደላቸው ይላል። ይህ ታላቅ ሕይወት ነበር። የስጋም የነፍስም ሞት የሌለበት፣ ውጣ ውረድ የሌለበት፣ ችግር የሌለበት፣ ሁሉም በፈቃዳቸው እንዲያደርጉ ሁሉን እንዲገዙ አድርጎ የፈጠረውን አዳምና ሔዋን በዚህ መልኩ በገነት እንዲኖሩ አደረጋቸው ይላል። ግን የግዴታ ነውና ከአዳም በፊት የተፈጠረው ሳጥናኤል በአሁኑ ሰዓት ዲያብሎስ የሰዎች ጠላት፣ ሰዎችን በመከራ የሚይዝ፣ በምድር ላይ ጦርነትን የሚያመጣ፣ በምድር ላይ የውሃ መጥለቅለቅን መከራን የሚያመጣ፣ ከሰዎች መከራን የማያርቅ ዲያብሎስ አዳም ከመፈጠሩ በፊት እንዴት እንደወደቀ ሁላችንም እናውቃለን። ምን ሽቶ ምን ፈልጎ እንደወደቀ። ለምን አምላካችን እግዚአብሔር ፍጥረታትን ከፈጠረ በኋላ እሱ አምላክ እነሱ ፍጡራን መሆናቸውን የግድ በሕግ ማስቀመጥ ስለነበረበት ማለት ነው። በዚህ መልኩ በገነት ያለው በደስታ በፍቅር በሰላም ያለ ችግር ያለ ውጣ ውረድ ሞት ሳይኖርባቸው እየኖሩ ሳለ አንድ ትእዛዝ እግዚአብሔር አምላክ ሰጣቸው ይላል።
ይሄ ሁላችንም የምናውቀው ነው። ምንድነው? ዕፀ በለስ አትብሉ አላቸው ነው። አዲስ ነገር ላይኖር ይችላል። ይሄንን ግን ነፍጓቸው አይደለም፣ ከልክሏቸው አይደለም፣ ለሱም አስፈላጊ ሆኖ አይደለም። ግን እሱ ፈጣሪ እነሱ ፍጡር መሆናቸው በመካከል ላይ ሕግ ያስፈልግ ነበርና እቺን ሁሉን ብሉ፣ ሁሉንም ጠጡ፣ በሰላም ኑሩ፣ ሳትደክሙ፣ ሞት የለባችሁም፣ ችግር የለባችሁም። ግን የእሱን አምላክነት የእነሱ ፍጡርነት እንዲታወቅ በመካከል ላይ ሕግ ያስፈልጋልና በምድራዊ ሕይወታችን ስንኖር ሕግ አለ ስላለም ከሕግ ውጭ የወጣ ሰው ስለሚቀጣ፣ ሕግ ከሌለ ግን ሰዎች በምድር ላይ ሊኖሩ ስለማይችል ሕግ እንዳለ ሁሉ በሰማይም ሕግ ሰራላቸው። ይችን ዕፀ በለስ እንዳትበሉ፣ ይችን ፍሬ እንዳትበሉ፣ ይችን የበላችሁ ዕለት የሞት ሞት ትሞታላችሁ አላቸው። ምንድን ነው ያላቸው? ሞት ትሞታላችሁ አይደለም፣ የሞት ሞት ትሞታላችሁ። ስንት ሞት አለ ማለት ነው? ሁለት ሞት አለባቸው ማለት ነው። እኔ አምላካችሁ እግዚአብሔር ነኝ። በእኔና በእናንተ መካከል እቺ ሕግ ተፈጥራለች። እቺን ዕፀ በለስ ከበላችሁ የሞት ሞት ትሞታላችሁ አላችሁ። ከዛ በፊት ነግሬያችኋለሁ፣ በስጋም በነፍስም ሞት የለባችሁ። አሁን ሁለት አይነት ሞት ሊታዘዝ ነው። ሕጉን ጠብቀው ከሆነ።